ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ያውላችሁ ዛሬ ከች እያለው so ዛሬ ከች ያልኩት ደግሞ ኢትዮጵያ ውስጥ እንዴት ነበረ እንደሚባለው ነው ወይ? ብዙ ሰዎችን ማለት ወደ ሀገራቸው እንዳይገቡ እንዲፈሩ፣ እኔ ራሴ በጣም ፈርቼ ምናምን ነገር በቃ ዘንድሮ እቺ ትኬት ትቃጠል ይሁን፣ በቃ ልሄድ ይሁን፣ ሲረጋጋ ልሄድ ይሁን ምናምን እያልኩኝ እያሰብኩኝ ነበር ማለት ነው። እና መአት ሰዎች ደግሞ እርግጠኛ ነኝ ትኬት ቆርጠው እንደቀሩ ማለት ነው። ለምን ብትሉ በዜና የሚሰማው በጣም አስፈሪ horror የሆነ ነገር ነው። የሚናገሩት ሀገሪቷ እንደፈረሰች ነው። የሚደረገው የሚነገረው ነገር ሁሉ በጣም አስፈሪ horror የሆነ ነገር ነው ውዶቼ። እንግዲህ ሁላችሁም ይሄ የተደበቀ ነገር አይደለም እና እኔ ደግሞ እስቲ ያየሁትን ሀቁን ልንገራችሁ፣ እውነቱን አፍርጥጬ ልንገራችሁ። በ social media ላይ የሚነገረውና እዛ ሄዳችሁ የምታዩት ነገር ምን አይነት ነገር ነው ካላችሁ እያነጻጸርኩኝ ከምር ነው የምላችሁ። ሀገራችሁ ሄዳችሁ መስራት የምትፈልጉ ሰዎች ሄዳችሁ ስሩ። በሀገራችሁ ትበለጽጋላችሁ ልላችሁ ነው ውዶቼ፣ ከምር ነው የምላችሁ። አሁን አሁን ትንሽ ከ negative ልጀምርና ወደ positive ልሂድላችሁ ማለት ነው። የኑሮ ውድነት አናት ላይ ወጥቷል። የኑሮ ውድነቱ ደግሞ እንዴት ነው ካላችሁ ልክ ዛሬ የገዛችሁትን እቃ አሁን ከ3 ቀን ከ4 ቀን በኋላ ስትሄዱ ምናልባት 500 ብር፣ 1000 ብርም ጨምሮ ልታገኙ ትችላላችሁ ማለት ነው። ይሄንኛው በጣም የኑሮ ውድነት ይሄንኛው እንዴት ነው በዚህ አጋጣሚ ተጠቅመው የኑሮ ውድነትን በሌላ በሌላ ነገር እያጨናነቁ ሀገሪቷን ለመበጥበጥ ነው የሚሞክሩት ማለት ነው ውዶች፣ የትኛውም ነጋዴውም ቢሆን ማለት ነው። እንግዲህ እዚህ ጋራ ግን እንዴት ነው አሁን እየተጎዱ ያሉት እነማን ናቸው ካላችሁ የመንግስት ሰራተኞች ናቸው። የመንግስት ሰራተኞች ብዙም እንትን የደሞዝ ጭማሪ ስላልተደረገላቸው በጣም እየተጎዱ ነው። ንግድ የምትሰሩ ከሆነ በጣም ትበለጽጋላችሁ ውዶቼ። ለምን ብትሉ ንግድ ከሰራችሁ መቼም እንደ ወቅቱ ነው የምትሄዱት እንጂ ገና በድሮ ነገር አይደለም የምትሄዱት እና ከስራችሁ አይደለም የምትሸጡት ማለት ነው። እላይ ሲወጣ እላይ አውጥታችሁ ትሸጣላችሁ፣ ታች ከወረደም ታች አውርዳችሁ ትሸጣላችሁ ማለት ነው። እና የኑሮ ውድነት የሚባለው ለመንግስት ሰራተኛ ነው እንጂ ለእንትኖች ምንድነው አሁን አርሶ አደር ከሆናችሁም እንደ ጊዜው ነው የምትሸጡት ማለት ነው። ነጋዴ ከሆናችሁ በጣም ትርፋማ ናችሁ። አርብቶ አደርም ከሆናችሁ በጣም አትርፋችሁ ነው የምትሸጡት። በቃ በየትኛውም ከመንግስት ሰራተኛ በስተቀር ሌላ ስራ ላይ ከተሰማራችሁ ትርፋማ ትሆናላችሁ ማለት ነው ከፈጣሪ ጋር፣ ፈጣሪ ከረዳችሁ፣ በንጹህ ልባችሁ ከሰራችሁ ማለት ነው ውዶቼ። So እና እንደዛ ነው የምላችሁ። ምንም አይነት ይሄንኛውን ብቻ ነው ትንሽ negative ነገር ያየሁት። የመንግስት ሰራተኞች ደሞዝ ያው ብዙ ተጨማሪ ስለሌላቸው እነሱ ናቸው እየተጎዱ ያሉት ብዬ ነው ማስበው እንጂ የመንግስት ሰራተኞች ስላችሁ ደግሞ ላይ ያሉት ሳይሆኑ ታች ያሉት አነስ አነስ ያለ ስራ የሚሰሩ፣ nursing የሚሰሩ ከሆነ ወይም ብቻ እንደው በአጠቃላይ የመንግስት ሰራተኛ፣ እነዛኛዎቹ ደግሞ ትልቅ ቦታ ደግሞ ያሉት ደግሞ በጣም እነሱ ቻፓ እየሰሩ ነው ይመስለኝ ማለት ነው። ለምን ብትሉ በቃ ይሰራሉ። ሀይ በዚህም በዛም ብለው የትኛውንም ነገር ቢሆን እንትን ይሰራሉ ማለት ነው። እንደዛ ደግሞ ትራፊኮች ምናምን እንዴት ነው ሳታጠፉ ሁሉ ሊቀጧችሁ ይችላሉ። ለምን ብትሉ የስራ ባህሪ ነው ማለት ነው። እና ለምን ብትሉ በቃ መኖር አለባቸው እነሱም በእነሱ በዛች በትንሽዬ ደሞዝ መኖር ስለማይችሉ ሰው እንደዛ ጋማ ካላሉ በስተቀር እንዴት ሆነው ሊኖሩ ነው ታዲያ? ቤተሰብ ሊኖራቸው ይችላል፣ ሚስት ሊኖራቸው ይችላል፣ ህፃናት ልጆች ሊኖሯቸው፣ ዳይፐር ደግሞ ውድነቱ ማለት ነው። ያልገዛውም እንጂ ዳይፐር ደግሞ ውድነቱ፣ ዳይፐር መግዣ ሊኖር ይችላል፣ ወተት መግዣ ሊኖር ይችላል። ብዙ አይነት ነገር መግዣ ስለሚኖር ቢያጭበረብሩም አልፈርድባቸውም ማለት ነው። ግን ትንሽ እንዴት ነው ደሞዝ ጭማሪ ቢደረግላቸው ለመንግስት ሰራተኞች ጥሩ ነው ብዬ ባይ ነኝ ማለት ነው። ከዛ በኋላ ሀገሪቷ እንዴት ነው የምትታየው ስትሉ ከምር ነው የምላችሁ። እኔ ከአዲስ አበባ እስከ ናዝሬት ድረስ ሲሄድ፣ ከናዝሬት እስከ ሐዋሳ ድረስም ሄጃለሁኝ። ብቻ የተለያዩ ቦታ የሄድኩባቸው ቦታዎች ከምር ነው የምላችሁ በጣም ነው የሚያምረው። ገና መንገድ እየተሰራ ያለ አለ። ከአዲስ አበባ እስከ ናዝሬት ድረስ በፊት መኪና እንደፈለገ ሲያንጠረጥር የነበረ ሁላ አሁን እየከፈለ ነው።
የሚያንጠረጥረው ማለት ነው። እና ይሄ ራሱ ትልቅ ገቢ አድርጓል ማለት ነው አብይ አህመድ። ይሄኛው በጣም think አድርጓል። በቃ ጭንቅላቱን በደንብ አሰርቶታል እዚህ ጋር ማለት ነው። መንገዱ እንደ ውሃ ነው የምትፈሱበት። እንደ በፊቱ የትራፊክ መጨናነቅ ምናምን የለም። በቃ መንገዱ ከምር ነው የምላችሁ ኤሮፓ ነው የሚመስለው። እንደዛውም ደግሞ አትክልት ምናምን ነገር ሲተከል ምናምን ስንፎግር ነበር አይደለም? አትክልት ብቻ ነው በቃ። አትክልት ስላችሁ ይሄ ለምለም ሆኗል። በቃ እንዳለ ያ ሀሩር የሆነ ሜዳ ሁሉ ይሄ በዛፍ በምናምን በምናምን ተደርጎ እንዴት እንደሚያምር ውዶቼ፣ እንዴት እንደሚያምር ሀገሪቷ ከምር ነው የምላችሁ በጣም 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 አድጋለች። በሌላ በኢኮኖሚ እያልኩኝ አይደለሁም እዚህ ጋር ማለት ነው። እና እንዴ ሀይ በኢኮኖሚ ብልም አደጉ ብልም እችላለሁ። ለምን ብትሉ ሰው ሳይበላ አያድርም። በየቀኑ ሙክት ነው የሚያጋድሙት። ስጋ ቤት ስትሄዱ ሞልተው ነው የሚበሉት። ሌላ ሌላ ቦታም ስትሄዱ እንደዚሁ ሞልተው ነው እንትን የሚሉት። መዝናኛ ቦታ ስትሄዱ እንዳለ ህዝቡ እንዳለ ሚዝናና ነው። እና ስለዚህ ፈጣሪ ይረዳቸዋል ማለት ነው። ከምር ነው የምላችሁ። ኢትዮጵያ ትፈርሳለች፣ ኢትዮጵያ እንደዚህ ሆናለች፣ ኢትዮጵያ ወድቃለች፣ ፈርሳለች፣ እንደዚህ ሆናለች፣ እንደዛ ሆናለች፣ እንደዚህ ሆናለች የሚባለው ነገር ሁሉ bullshit ውሸት ነው ማለት ነው። በጣም እየበለጸገች ነው። በጣም እያደገች ነው ያለችው። በጣም ታምራለች። በቃ ምን ብዬ ልንገራችሁ ብቻ ለመሄድ ፈርታችሁ የተቀመጣችሁ ሰዎች እችን ጊዜ ተጠቅማችሁ ሂዱና እዩ ነው የምላችሁ። ከምር ነው የምላችሁ፣ ትደነቃላችሁ። በቃ እንዴ ያ ሁሉ ወሬ፣ ያ ሁሉ ትርናፋ፣ ያ ሁሉ ዜና አሁንም ማለት ነው ጭራሽ በአይናችን እያየን ጆሯችንን ሊያደነቁሩት ይላሉ ማለት ነው። እውነት ነገር ቢሆን እንኳን ቢያደነቁሩት ምንም አይደለም፣ በውሸት ነው የሚያደነቁሩት ማለት ነው። ዜና ላይ ያሉ ሌሎች እነዚህ ፖለቲከኛ ነን ባዮች፣ እነዚህ አክቲቪስት ነን ባዮች፣ ምን ባዮች ምን ባዮች ሀገሪቷ መረጋጋት የላትም፣ እንደዚህ እንደዛ እንደዛ ይባላል። እኔ ያየሁት ቦታ በጣም መረጋጋት አላቸው። አሁን ከዚህ ልክ ባለፈው ከ3 ወር በፊት ከ4 ወር በፊት አሁን ችግር ነበረ ማለት ነው። እኛ ጋር ራሱ እኔ የሄድኩ ጊዜ ትንሽዬ ችግር ነበረ፣ ትንሽ ችግር ነበረ። ከዛ በኋላ ለምን ብትሉ በምን ምክንያት ነው ካላችሁ በፖለቲካ እንትኖች አሁን ምንድን ነው ብቻ በ group በፈጠሩ አካሎች ላይ በእነሱ ላይ እየተሳበበ ሌሎች group የፈጠሩ ሰዎች እንደዚሁ ወሮበላዎች ማለት ነው group ፈጥረው በነዛ ስም እያጭበረበሩ ሰው ላይ ሳንቲም ሲወስዱ፣ ሰዎችን ሲያስፈራሩ፣ ሰዎችን ብዙ ስቃይ ሲያደርሱባቸው ነበረ ማለት ነው። እንዴት ነው የተደራጁ group ኦች ማለት ነው። እንዴት ነው እያጭበረበሩ አሁን ለምሳሌ እናንተ ብር ካላችሁ ልጃችሁን kidnap ያደርጉና ወይም ደግሞ ራሳችሁን kidnap ያደርጓችሁና ከዛ በኋላ ብር አምጡ ማለት ነው። እና ምን ያህል ለሚጠይቁት ደግሞ ትንሽ አይደለም፣ 1 ሚሊዮን ሊሆን ይችላል፣ ልክ እንደ አላቸው እንደሚባለው ማለት ነው። ከዛ በኋላ ወይም ደግሞ 500,000 ብር ሊሆን ይችላል። በዚህ ሰዓት ህዝቡ በልቶ ማደር የማይችልበት ሰዓት 500,000 ብር 1 ሚሊዮን ብር አምጡ ቢባሉ ኬት ያመጡላቸዋል? እና ያው ከየትም ከአፈርም ምንም ምንም ብለው ቢሆን አምጥተው ተሰውም ላይ ተበድረውም ቢሆን ሲሰጡ በዛው ነው የሚያስቀሯቸው ማለት ነው። ሊሰጥ የሄደውንም ሰው የተያዘውንም ሰው አይለቁም ማለት ነው። አንዳንድ ሰዎች ካልሆኑ በስተቀር የተለቀቁ ሰዎች ብዙ የሉም ማለት ነው። እንደዛ እያደረጉና በአንድ group ስም ተደርገው ሰዎችን ሲጫወቱባቸው ሲያሰቃዩቸው የነበሩ ነበሩ ማለት ነው። አሁን እንዳሉ ጠፉ። መንግስት ኃይለኛ እንትን ምንድነው ጥበቃ አደረገ መንግስት። በቃ አልኳችሁ በጣም ልክ አሮ ነው ብቻ ግን መሄድ የፈራችሁ ሰዎች ካላችሁ አሁን ሂዱ። ከምር ነው የምላችሁ። በጣም አሪፍ ጊዜ ነው። በየቦታው ወታደሮች አሉ። ወታደሮች ገብተዋል። ትንሽ ችግር ያለበት ቦታዎች ማለት ነው። አሁን ለምሳሌ እኛ አካባቢ ወታደር በወታደር ነው። በፊት ትንሽ ትንሽ ባይባልም ብዙ ችግር ነበረ። ልክ እኔ ልሄድ አካባቢ እና እኔ ከሄድኩ በኋላ ራሱ ትንሽ ያስፈራ ነበረ። ከዛ በኋላ እንዳሉ የሉም። በቃ እንደዚች ምን የተገኘበት ሰው ሁሉ ሸቤ ማለት ነው። እንደዛ የተደረገ ሁሉም እንዳሉ ምንም በቃ ሰላም ሆኗል ማለት ነው በአሁን ሰዓት። እና ፈጣሪ የተመሰገነ ይሁን ውዶቼ። እና ለማንኛውም እኔ ከ social media ላይ የሚናገሩ ሰዎችን ወይም ደግሞ ዜና በዚህ አካባቢ ይሄን ያህል ሰው እንትን ተደረገ፣ በዚህ አካባቢ ይሄን ያህል ሰው እንዲሆነ ሲባል እውነት ነው ብላችሁ እንትን አትበሉ ማለት ነው፣ አታስቡ። ለምን ብትሉ አሁን እነሱ 150 ካሉ ምናልባት ጥቂት ሰዎች እንደዛ ተደርገው ሊሆን ይችላል። ግን የሰውን ልብን ለመስበር ወይም ደግሞ የሰውን ሞራልን ለማንከትከት ወይም ሰዎችን ወደ ሌላ አልባሌ ነገር ላይ ለመገፋፋት ወይ ሀገር ቤት ለመግባት እንድትፈሩ ወይም ሀገራችሁ ላይ ምንም አይነት አስተዋጽኦ እንዳታደርጉ ምን ያደርጋሉ መሰላችሁ? እንዴ በቃ አልኳችሁ እንደዚህ እንደዛ እያሉ የሰውን ቅስምን ለመስበር፣ ሰው እንዳይረጋጋ ለማድረግ ብዙ ዜና ያነባሉ ማለት ነው። እና እኔ ደግሞ ተሯሩጠን ዜና የሚሰሩ ሰዎችን የምናየው ነገር ነው በጣም የሚገርመኝ። እኔ ራሴ አንድ ሰሞን ተጸናውቶ ነበረ። ከዛ አሁን እርግፍ አደረኩት፣ እርግፍ አደረኩት። ምንም አይነት ዜና አላይም ማለት ነው። ለምን? ውሸት ስለሆነ። ምን ዜና አስፈለገኝ? በሀገሬ እያለሁኝ ሀገሬ ላይ የሚደረገውን ነገር እያየሁ ምን እያልኩኝ ምን እያልኩኝ የምን ዜና ላይ መከታተል ነው ብዬ እርግፍ አደረኩት። ይኸው ኢትዮጵያ ከሄድኩ ጀምሬ አንድ ቀን እንኳን አይቼ አላውቅም። አሁንም መቼም አላይም ማለት ነው። ለምን ብትሉ ውሸት እንደዚህ ትንሽ እንኳን የተመዛዘነ ነገር ሳይሆን እንደዛ ሆኖ እንደዚህ የሆነ ነገር ስለሚያወሩ እርግፍ አድርጌ ትቻለሁኝ ማለት ነው። እንደዛውም ደግሞ ከምር ነው የምላችሁ፣ ሀገር ቀረ ወይ የዴ ነው የምትሉት ማለት ነው። እኔ ባለፈው ወደ ሆነ ቦታ እየሄድን የሆነ የወታደሮች ማሰልጠኛ ነው guys፣ እንዴ እነዛ መቼም ማለት እንዲህ ህዝቡ እንዳለ ዘምቷል እንዴ፣ እኔ ብቻ ነኝ እንዴ ቤቴ ውስጥ የቀረሁትኝ እንዴ? እኔስ ታዲያ ምን እየሰራው ነው ምናምን ነገር እንድትሉ ነው ማለት ነው የሚያደርጓቸው። ሀገር እንዳለ ዘምቷል ውዶቼ፣ ዘምቷል። ሴቱ ትላላችሁ፣ ወንዱ ትላላችሁ፣ ወጣቱ ትላላችሁ፣ ትንሽ ጎልማሳው ትላላችሁ፣ ትንሽ ልክ እንዴት ነው በቃ አረ ነው እኔ ያየሁት mix ነው። ሴቶች ትላላችሁ፣ ወንዶች ትላላችሁ ማለት ነው። እንዳሉ ዘምተዋል። የሆነ ማሰልጠኛ ቦታ አይተን እንዴ ደነገጥኩኝ። ወይኔ ይሄ ሁሉ ሰው ነው የሚሞተው አልኩ። ይሄ ሁሉ ሰው ነው ውትድርና የሚሄደው? ወይኔ እነዚህማ መቼም አያልቁም ነው ያልኩት። አገር አንድ ሀገር ይሆናሉ። ይሄ የስዊድን ሀገር አሁን ለምሳሌ 10 ሚሊዮን ናቸዋ። እዴ guys፣ አንድ ማሰልጠኛ ውስጥ ብቻ ማለት ነው። በየቦታው ደግሞ ማሰልጠኛዎች አሉና እነዛ ገና እየሰለጠኑ ያሉ ናቸው። እንጨት ምናምን ነገር ይዘው በእንጨት ነው የሚሰለጥኑት። በነገራችን ላይ እንደሚባለው አይደለም የሚወራው፣ እንደሚወራው አይደለም። በጥይት እንደዚህ እንትን እያሉ ፊት ምናምን መመከቻ ያደርጓቸዋል፣ እንደዚህ ያደርጓቸዋል የሚባለው ውሸት ነው። እኔ ያየሁትኝ እርግጠኛ ነኝ እንደው ያለምንም ማጋነን 5 ሚሊዮን አይሆንም እንዴ? I don't know ይሄን ያህል ይሆናሉ ብዬ ለማለት ማለት ነው። እንደው ፈጣሪ ከዓይን ያውጣቸውና ይኸውላችሁ በእንጨት ነው እየሰለጠኑ ያሉት ማለት ነው። እዚህ ላይ ደግሞ መዓት ነገር ተሸክመዋል ምናምን ነገር ልክ እንዴት ነው እያሰለጠኗቸው ነው ማለት ነው። እነዛ ሲወጡ ታውቃላችሁ ሀገራችን እንዴት ሰላም እንደምትሆን እና እንዴት ሀገራችንን እንደሚቆጣጠሩልን። ለካስ ወጣቱ አልተኛም አልኩኝ። ለካስ ወጣቱ የሀገሩ ፍቅር አለው። ለካስ ወጣቱ ተንገብግቧል። ለካስ ወጣቱ ሀገሩን ለማሻገር ተነስቷል። ለካስ አልኩኝና እንደሚወራው ከሆነ አብይ አህመድ ምንም አይነት ደጋፊ የለውም ተብሎ ነው የሚወራው። ሀገሩ እንዳለ የሱ ደጋፊ ነው ውዶች፣ ሀገሩ እንዳለ ትንሽ አንዳንድ ሰዎችን ብቻ ነው ምን አደረገልን ምናምን ሲሉ የሰማሁትኝ እንጂ ሀገሩ እንዳለ በቃ እንዴት ነው ታይቷቸዋል። በቃ ሀገሪቷ ሰላም እንደምትሆን፣ ሰላም እንደምትሆን እና አትፍሩ። የእውነት ነው የምላችሁ። እኔ በጣም የደነቀኝ ነገር ቢኖር ሀገሪቷ ይህን ያህል መለወጧ፣ ሀገሪቷ ለምለም መሆኗ፣ ሀገሪቷ ስታምር በቃ Europe ነው የምትመስለው። እንጦጦ ብትሄዱ በ Europe standard ነው የተሰራው መንገዱ ትላላችሁ፣ ምኑ ትላላችሁ። ከናዝሬት እስከ አዲስ አበባ ድረስ ያለው መንገድ ራሱ በ Europe standard ነው የተሰራው። ግን ትንሽ እንትን ያልኩት እንዴት ነው፣ አንድ ቀን ለታ ሌሊት 10 ሰዓት ነው ወይስ 11 ሰዓት ላይ ነው ምናምን ነገር ወደ አዲስ አበባ እየሄድን ነበረ። ስንት ሆነን ነው የዛን ለታ? አምስት ነበር ትልልቅ ሰዎች ማለት ነው። እና ሁለት ልጆች አሉ። ያው አምስት፣ ስድስት፣ ሰባት ማለት ነው ነበርን። ግን ህፃናቶቹ ስለማይቆጠሩ አምስት በሏቸው። እና ከሶስት ሰው በላይ በማታ ወደዛ መሄድ አይቻልም፣ በዚህ መንገድ መሄድ አይቻልም አሉ። በ highway ው ማለት ነው፣ በፈጣኑ መንገድ እና አይቻልም አሉ። ብንለምናቸው ብንለምናቸው እምቢ አሉ። ምክንያቱ ግን ሊገባኝ አልቻለም። እንዴት ነው በሌሊት ሲነዳበት ይፈርሳል እንዴ? አስፋልቱ ይፈርሳል? ያልገባኝ ነገር ይሄ ብቻ ነው እና ለምን እንደሆነ አላውቅም። በዚህ መንገድ ከሶስት ሰው በላይ ከ12 ሰዓት በፊት መሄድ አይችልም ብላ ከልክላን ድርቅ ብላብን እንትን አለን ማለት ነው። በሌላ መንገድ ገና ዞረን በሌላ መንገድ በድሮ መንገድ ሄድን ማለት ነው። ከዛ ግን ዞረን ተጠማዘን መተን በ highway ው ገባን ማለት ውዶቼ ና ለማንኛውም እኔ ሀገሬ በጣም ተስፋ እንዳላት፣ ሀገራችን ወድቃለች ወድቃለች የሚሉት ውሸት እንደሆነ፣ አሁንም እንደተነሳች እንዳለች እንዳልወደቀች አረጋግጬ እነግራቸዋለሁ ማለት ነው ውዶቼ። ለማንኛውም ይሄንን ነው የምላችሁ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ሀገራችሁ መሄድ የፈራችሁ፣ ሀገራችሁን ላይ ወይ ብር ያላችሁ ሰዎች ምናምን ነገር መስራት የፈራችሁ ሰዎች ካላችሁ ሀገሪቷ ሰላም ናት። እነዚህ ዜና የሚያነቡት ብቻ አውቀው ሰዎች እንዲሸሹ ያደርጋሉ። እኔ እነሱ ብር ለመስራት ነው በእርግጥ፣ ግን ሰውን እያሸሹ ነው፣ ከሀገራቸው ላይ እያሸሹ ነው፣ ሀገራቸው ለመግባት እንዲፈሩ እያደረጉ ነው። ብቻ ብዙ ብዙ ነገር ማለት ነው ውዶቼ። ለማንኛውም ይሄንን ነው የምላችሁ። ሀገራችሁ ለመሄድ አትፍሩ። ሀገራችን በጣም አድጋለች። ትንሽ የኑሮ ውድነት አለ። የኑሮ ውድነት ቢኖርም ደግሞ ህዝቤው በሬ እያጋደመ እያረደ ነው እየኖረ ያለው ማለት ነው። ከምር ነው የምላችሁ። እኔ ድንቅ ይለኛል። እንዴ የኑሮ ውድነት አለ አልተባለም እንዴ? ህዝቡ ምን ይሰራል? ስጋ ቤት ምንድን ነው እየሰራ ያሉት? እንዲህ ይሄ ሁሉ ሰው ስጋ ጠባቂ ነው እንዲህ እላለሁኝ ሳይ ማለት ነው። እና ለማንኛውም ሰው ይበላል ይጠጣል አይገልጸውም። ኢትዮጵያ ሰላም ናት ውዶቼ። Yes፣ ይመቻችሁ። ማሰላማቸው።